ቻለች እንዲህ ተውባ ታያላችሁ። ይህን ሁሉ ውበት በሚታዩበት ጊዜ በዚህ በሰንሰለታማ ተራራዎች ላይ በደን የተሸፈነ ነው። ሰማዩን ሲታዩ በደመና የተዋበ ነው። ይሄ ሁሉ ጸጥ ብሎ ዝግ ብሎ በሰላም ይኖራል። በዚህ እኔ ባለሁበት በስዊድን ጉተንበርግ ከተማ ውስጥ በዚህ አሁን በሚታዩት በኪቪበሪ ፓርክ ላይ ይህንን ሁኔታ የሰሩት፣ ይህንን ያማረ ነገር ያደረጉት ሰዎች ናቸው። ተፈጥሮን በመጠበቅ ይህንን ከተማ ነው ብዬ ስነግራችሁ ላይመስላችሁ ይችላል፣ ግን ይገርማችኋል። ይሄ ከተማ ነው። በከተማ መሀል አካባቢ ያለ የመዝናኛ ነው። ወጣቶች ይዝናኑበታል። ስፖርተኞች ስፖርት ይሰራሉ። ኳስ ተጫዋች ይጫወታል። ጂምናዚየም የሚሰራ ይሰራል። ህፃናትን የሚያዝናኑ ያዝናናሉ። በሰላም ይውላሉ፣ በሰላም ይገባሉ። አገሬ እንዴት ናችሁ? ምን ታደርጋላችሁ? ባልተሰራ ገና ባላለቀ ባለማ ምድር ውስጥ አንዱ ሌላውን ሊያጠፋ ሲጥር፣ ሲያብር፣ ሲያሴር፣ ሲጽፍ፣ ሲዋሽ፣ አንዱ ሌላውን ሲጠላ፣ ሲቀማ፣ ሲያስጨንቅ በየጊዜው በዜና በተለያዩ ነገሮች በማህበራዊ ሚዲያዎች ውስጥ እናያለን። እውነት ከቶውኑ ሸሽቶ ሐሰት ሞልቶና ነግሶ ሰላም ጠፍቶ እናያለን። እኔ ያልኩ ካልሆነ ሌላው የሚለውም ሌላውም ይጥፋ የሚባል አይነት ማለት ነው። ተመልከቱ። በዚህ መንገድ ላይ ይህን በሚያክል አስፋልት ውስጥ መኪና አይሄድበትም። ይሄኛው አንዱ በኩል በቀኝ በግራ በኩል ያለው መንገድ የእግረኞች መሄጃ ሲሆን በዚህ በኩል ያለው ይሄ ሁሉ አስፋልት ደግሞ የብስክሌተኞች መሄጃ ነው። ቪዲዮን ቀደም ብላችሁ ካያችሁ የሰው ልጅ መንገድ ተለይቶ ተሰምረዋል። የብስክሌተኞችም እንደዚያው። ይሄንን ሲያቅድ ነው የሚያድር ሰው። ይሄንን ሲሰራ የሚቀጥለው generation የቱ ጋር ይዝናናል? የቱ ጋር ጥሩ ፓርክ ብንሰራ ነው ሰው ሊዝናና የሚችለው? የሰው አእምሮ ሊያርፍ የሚችለው? ተንኮልን ክፋትን ከማሰብ ትቶ ስለ መልካምና ጤነኛ ስለሆነ ነገር ማሰብ የሚችለው እንዴት ብንሰራ ነው እያለ ፖለቲከኛው ሲያስብ፣ ሲከራከር፣ ሲጨቃጨቅ፣ ሲጽፍ፣ ሲደልዝ፣ ሲያቅድ፣ ሲስማማ፣ ሲጣላ ይውላል። ነገር ግን ማወቅ ያለባችሁ ጥላቻ ያልኳችሁ የሚጣላው በሀሳብ ደረጃ ብቻ ነው። አሸናፊ ከሆነ ምንም የሚጠላ ቢሆን በአገሬው ላይ በሚሰራ ነገር ላይ አይከራከርም፣ አይደናበርም። አንዱም ሌላውን ሊያጠፋ አይማከርም። እኔ ጥቁር ነኝ፣ በነጮች ሀገር ነው ያለሁት። በዚህ መንገድ ላይ ሲሄድ ማንም ሰው ምንም አያደርገኝም፣ አይነካኝም። እናንተ ታዲያ ማን ናችሁ? አዲስ አበባ ውስጥ እገሌ መጣብኝ፣ እንደዚህ ሐዋሳ እገሌ ነው፣ ባህር ዳር የነ እገሌ ነው የምትሉት እናንተ እነማን ናችሁ? ጋምቤላ የእገሌ ነው የማንንትስ ነው የምትሉት? ወለጋ የማን ነው የምናምን ነው የምትሉት? ማንም አይምጣብኝ አይድረስብኝ የምትሉት እናንተስ አትሄዱም? አትደርሱም? ሌላ ጋር አትወጡም? አዲስ አበባ ያላችሁ በአዲስ አበባ ብቻ ነበራችሁ ትኖራላችሁ፣ ሌላ ጋር አትሄዱም? ምናልባትም ከሌላ ቦታ የመጣውን ጤፍ አትበሉም፣ ቡና አትጠጡም። ከሌላ ቦታ የሚመጣውን ሰንጋ ገዝታችሁ አርዳችሁ ስጋ አትበሉም። አመት በዓላችሁን አታከብሩም። ብቻችሁን ምን አላችሁ? አንድ ሰፈር ያላችሁ ሰዎች ሁላችን በተለያየ ቦታ ላይ ኖረን ከተለያየ አካባቢ በመጣ ምርትና ባህል ጌጥና በተለያየ የተፈጥሮ ሀብት እየተደገፍን እየተጠቀምን እየበላን እየጠጣን የምንኖር ነን እንጂ በአንድ ቦታ ተሰብስበን አንድ ብቻ ሆነን ተፈጥረን አንድ ሆነን የምንሞት አይደለንም። በእኛ ስር የሚጠጋ አለ። አንዳንዶቻችን እናስጠጋለን፣ አንዳንዶቻችን ደግሞ እንጠጋለን። በአንድ ቦታ የተጠጋ ሰውዬ በሌላ ቦታ የሚያስጠጋ ሊሆን ይችላል። በአንድ ነገር ደሃ የሆነ በሌላ ነገር ብዙ ሀብት ያለው ሊሆን ይችላል። ስለዚህ እባካችሁ እንዳትሳሳቱ። እኛ አንዳችን ለሌላችን እናስፈልጋለን። ሁላችን ልንጠቃቀም፣ እኛ ሁላችን ልንፈላለግ፣ አንዱ ሌላውን ሊያነሳ ሊደግፍ ያስፈልጋል። አንዱ ጥላ መሆን ከቻለ ለሌላ ጥላ ለሚፈልግ መጠለያ ይሁን። ሌላኛው ደግሞ መጠለል የሚፈልግ ከሆነ ጥላ የሚሆነው ሰውዬ ደግሞ ሊያስጠጋ፣ ና ጊዜ እስከሚያልፍ እኔ ጋር እረፍ፣ እኔ ጋር ተጠለል፣ ቀን ያልፋል ማለት መቻል አለበት። ስለዚህ እግዚአብሔር ይባርካችሁ። ይህንን እንድታስቡ ለማሳሰብ ያህል ነው። ተባረኩ ብያችኋለሁ። Bye።